አልቃሻ አትሁን እባክህ። ብዙ መከራዎች እየደረሱብህ እንደሆነ ይታወቃል። እርሱን ለአምላክህ ሂድና ንገረው። ከቻልክ በመንበሩ ፊት ተደፍተህ አልቅስ። እንደ ጴጥሮስ አልቅስ፣ እንደ ዳዊት አልቅስ፣ እንደ አዳም አልቅስ። የሚሰማ አምላክ አለና ወደ አምላክህ አልቅስ። ሰላም ጤና ይስጥልን ውድ የተከበራችሁና የተወደዳችሁ የግዕዝ ቲዩብ መርሃ ግብር ተከታታዮች እንደምን ቆይታችኋል? እንደ ሁልጊዜው እግዚአብሔር አምላክ በያለንበት ሰላሙና ጤናውን ያድለን። ለቻናላችን አዲስ የሆናችሁ like፣ share በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝናችሁ ወደ ዛሬው ወዳዘጋጀንላችሁ መርሃ ግብር አለፍን። መልካም ቆይታ ይሆንላችሁ። ግዕዝ ቲዩብ። እዚህ ፌስቡክ ላይ አታልቅስ። የአንተን ችግርና መከራ ለማስታገስ የተቋቋመ ፌስቡክ የሚባል ድርጅት የለም። ወደ መንግስትም አታልቅስ። የክርስቲያንን እንባ ለማስቆም የሚሰራ መንግስት የለም። ይህንን ቀድመህ አልሰራህማ። አሁንም ያንን መስራት አትፈልግም። ነገ ከዚህ ሊብስ እንደሚችል እንኳ በቅጡ መገንዘብህን እንጃ። ፖለቲካን እንደ አገልግሎት ሳይሆን እንደ ነውር ትቆጥራለህ። ኃጢአት ነው እያልክ ቤተ ክርስቲያን ያላስተማረችን ትሰብካለህ። በስንፍናህ ምክንያት በአማሌቃውያን ሰይፍ ስትታረድ ራስህን እንደ ሰማዕት ትቆጥራለህ። ቅዱስ ጊዮርጊስ ተኝቶ አልታረደም። ፋሲለደስም፣ መርቆሬዎስም፣ አርሴማም፣ እስጢፋኖስም፣ ገብረ ክርስቶስም በስንፍና ተጠፍረውና እቤታቸው ተኝተው አልታረዱም። አንተ ግን ለአራጆች ራስህን አዘጋጅተህ እየሰጠህ የቂርቆስ ተከታይ እንደሆንክ ታስባለህ። ክርስቲያን ሆይ፣ ፖለቲካን ስትጠየፍ መስቀልን በአንድ እጃቸው በትረ መንግስትን ደግሞ በሌላ እጃቸው ይዘው አገርን ለዘመናት ካስተዳደሩ ከነ ቅዱስ ላሊበላ፣ ከነ ቅዱስ ነአኩቶ ለአብ፣ ከነ ይምርሃነ ክርስቶስ፣ ከነ ገብረ ማርያም የተሻልኩ ነኝ ብለህ እየታበይክ መሆኑን እንኳን አለመገንዘብ ያሳዝናል። የላሊበላ ልጅ ነኝ ትላለህ፣ ግን ኃላፊነትን ዛሬ ተረክበ መቅደሱን ለማሳደስ አትፈልግም። የፈረንሳይ መንግስት ቤተ ጊዮርጊስ መቅደስ ገብቶ እንዲያድስልህ ትመኛለህ። ክርስቲያን ሆይ፣ ወታደር ሆነ የወታደር አዛዥ ሆነ ቤተ ክርስቲያንን መጠበቅና ማስጠበቅ አትወድም። ግን ካህን በቅዳሴ መሃል ታረደ፣ የካህን ደም ፈሰሰ እያልክ ፌስቡክ ላይ ታለቅሳለህ። በሆሳና፣ በስልጤ፣ በደብረ ዘይት የጥምቀት በዓል፣ የመስቀል በዓል ተከለከለ እያልክ ብዙ ፎቶዎችንና ቪዲዮዎችን ትለጥፋለህ። አንተ ግን የሆሳና፣ የደብረ ዘይት፣ የወራቤ ከተሞች ከንቲባ ሆነ የሕዝብን ደስታ በእጅ መስራት አትፈልግም። ክርስቲያን ሆይ፣ ግብረ ሰዶማዊነት በኢትዮጵያ መፈቀድም መስፋፋትም የለበትም እያልክ ትቃወማለህ። ግን የተቃወምከው ነገር ሕጋዊ ሆኖ ከአንድ ወር በኋላ ታገኘዋለህ። ራስህን ያንን እድል ተጠቅመ የማትፈልገውን ለማስቆም ቆርጥ አልተነሳህማ። መንግስት በሃይማኖት ጣልቃ እንዳይገባ ቅዱስ ሲኖዶሱን እንዲያከብር ትፈልጋለህ። ግን ፍላጎት ብቻ ነው። ቅርስ እንዲከበር፣ የኢትዮጵያ ነባር ጥበብ ተመልሶ እንዲመጣ ትፈልጋለህ። የኑሮ ውድቀት ቁጥጥር እንዲደረግበት፣ የተማረ ስራ እንዲያገኝ ትፈልጋለህ። ክርስቲያን ሆይ፣ ዘረኝነት፣ መከፋፈል፣ ጎጠኝነት እንዲጠፋ ትፈልጋለህ። ይህም ፍላጎት ብቻ ነው። ተነስተህ አትሰራማ። ሁልጊዜም አሸናፊዎችን ለመከተል ተዘጋጅተህ ትጠብቃለህ እንጂ አንተ ራስህ አሸናፊ ለመሆን አልቆረጥክም። ልክ እንደ ሌሎቹ አስመሳይ መሆን ጀምረሃል። ለምትሰራውና ለምታደርገው ኃላፊነትን መውሰድ ትተሃል። ኃላፊነትን ወስደህ ወቀሳውንም ምስጋናቸውንም ለመቀበል ዝግጁ አይደለህም። ተደብቀህ ታነባለህ። ስምህን ቀይረህ ትጽፋለህ። ብዙዎች ባመኑበት ላይ ትክክል ባይሆን እንኳን ታምናለህ። ብዙ ሰዎች share ያደረጉትን share ታደርጋለህ። አስተያየት የሰጡበትን አስተያየት ትሰጣለህ። ክርስቲያን ሆይ፣ ፌስቡክ ላይ ሁለት መስመር ስለጻፍክ መተከል ላይ ለታረዱ ካህናት ለቅሶ የደረስክ ያህል የሚሰማ እስከ መቼ ነው? የተላከልህን ፎቶ መልሰህ በመላክ ለወገን አድዋ ላይ ድል የነሳህለትን ያህል የምትረካውና ኩራት የሚሰማ እስከ መቼ ነው? ንገረኝ እስኪ። ፌስቡክ ላይ ዋይ ዋይ ብለህ ችግርን የፈታው የሚመስልህ እስከ መቼ ነው? በተደበቀ ስም ፌስቡክ ላይ ተሳድበህ ገብተህ እግርህን ታጥበህ አፍህን ተጉመጥምጠህ ወደ አልጋ የምትሮጠው እስከ መቼ ነው? አሁን አንተ የአሉላ አባ ነጋ ልጅ ነህ? የሀብተ ጊዮርጊስ ዲነግዴ ልጅ ነህ? የዳርሳሞ ኬሮ ልጅ ነህ? የአብርሃ ወአጽብሃ ልጅ ነህ? የበላይ ዘለቀ ልጅ ነህ? አንቺ የጣይቱ ልጅ ነሽ? የመስቀል ክብራ ልጅ ነሽ? የቃቄ ወርዶት ልጅ ነሽ? አሁን ብትይኝ አላምንሽም። ክርስቲያን ሆይ፣ አንዳንዴ እንደ ገዳማውያን ያደርግሃል።
ገዳማዊ ብንሆን በምን ዕድላችን? ከሰብአ ዓለም የከፋ ሕይወት እየኖርክ ስራ ላለመስራት ራስን ገዳም እንደዘጋ ስትቆጥር ምን ይሰማሃል? ሁሉንም ነገር በጸሎት እፈተዋለሁ፣ ስራ አልሰራም ብለህ እንዴት ታስባለህ? ክርስቲያን ሆይ፣ የገዛ ወገንህ ላይ የሚደርስሰው ሁሉ እንዳይሰማ ምን ተደርጎብሃል? ስሜታዊ ሆነ ለአንድ ቀን ስትጮህ ውለህ ወዲያው እንድትረሳው ምን ተደርጎብሃል? ወዲያው ተበሳጭተህ ወዲያው እንድትረካ ምን ተሰርቶብሃል? ክርስቲያን ሆይ፣ ምክርን የማትሰማ ሁሉንም ነገር አውቃለሁ የምትል ሆነሃል። ስለ ቤተ ክርስቲያን የሚነገርህን ለሌላ መጥፎ ዓላማ እንደሚቀሰቅስ መቁጠርና ታዝበ ማለፍ ለምደሃል። ማጽደቅና መኮንንን ታውቃለህ። ተከራክረ ማሸነፍን ታውቃለህ። ያው መከረኛ ፌስቡክ ላይ ለሚያርዱ መሟገት ታውቃለህ። ክርስቲያን ሆይ፣ ማደንዘዣ ተወግተሃል እንዴ? ካልሆነ ተነስና ዘወር ዘወር በል። የቤተ ክርስቲያንን አጥሯን፣ ቤተልሔሟን፣ ደጀ ሰላሟን እንዴት እንደሆነ አየት አየት አድርግ። በቃ አታልቅስ ሲል ኢያሱ አንጋኒ ሐሳቡን አካፍሎን ነበር በአንድ ወቅት። ውድ የተከበራችሁና የተወደዳችሁ የቻናላችን የግዕዝ ቲዩብ ቤተሰቦች አስተውሉ። አሁን እየሆነ እየተከሰተ ባለው ነገር ስንቶቻችን ተናግረን ወጥቶልን ይሆን? ስንቶቻችንስ ምንፈልገውን አግኝተን ይሆን? በየቤታችን ቁጭ ብለን ምን እያሰብን ይሆን? በሁላችንም ልቦና ውስጥ ያለውን ግን እግዚአብሔር ያውቃል። በሀገራችን ጉዳይ ማን ትክክለኛውን ነገር እያደረገ ነው? ማንስ የተሳሳተውን መንገድ እያደረገ ነው? የዚህን ጥያቄ መልስ ለሁላችንም ልተውና ወደ ቀጣዩ መርሃ ግብር ልለፍ። አዳነች አቤቤ የላከቻቸው ልዑካን ቡድን ከቅዱስ ሲኖዶስ ጋር ተወያይቶ ነበር። የፊታችን ማክሰኞ በቅዱስ ሲኖዶስ ስብሰባ ላይ ተገኝተው በቤተ ክርስቲያን ላይ በያዙት ያልተገባ አቋም ላይ ማብራሪያ ለመስጠት ስለመስማማታቸው የሚጠቁም መረጃም ተሰምቷል። እንደዚሁም ደግሞ በትግራይ በሚያሳዝን ሁኔታ የኦርቶዶክስ ቤተክርስቲያንን በመገንጠል አንዲት የተባለችውን ቤተክርስቲያንን በመከፋፈል ስለተጠመዱት ሰዎችም እንዲሁ አዲስ መረጃ ተሰምቷል። መልካም ቆይታ ይሆንላችሁ፣ እንድትከታተሉ እንጋብዛለን። ከንቲባ አዳነች አቤቤ በቅዱስ ሲኖዶስ ስብሰባ ላይ ዛሬም አልተገኙም። የካቲት 4 ቀጠሮ እንደነበራቸው ይታወቃል። በዛን ዕለትም አልተገኙም። ከንቲባ አዳነች አቤቤ በቋሚ ሲኖዶሱ ላይ ከመገኘት ይልቅ ቅዱስ ሲኖዶስ ከንቲባዋ በዛሬው መደበኛ ስብሰባ ተገኝተው ማብራሪያ እንዲሰጡ ጥሪ ማስተላለፉን ሁላችንም የምናስታውሰው ነው። ከንቲባዋ ግን በትናንትናው ዕለት የተላለፈውን ጥሪ ወደ ጎን በመተው አለመገኘታቸው ተሰምቷል። ተወካይ የተባሉ የከተማ አስተዳደሮች የስራ ኃላፊዎች የከተማዋ አስተዳዳሪ የስራ ኃላፊዎቹን እንደላኩ ነው የተገለጸው። እሳቸው ያው የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤውን ማካሄድ በመጀመሩ ምክንያት አለመገኘታቸውን ገልጸው በስብሰባው ላይ እንዳልተገኙ ታውቋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ዘገባ ከሆነ በቀጣይ ማክሰኞ የካቲት 8 በዚያ ቀን እንደሚገኙ በልዑካኑ በኩል መግለጻቸው የተጠቆመ ሲሆን አዲሱ የከንቲባዋ ቀጠሮ በቋሚ ቅዱስ ሲኖዶስ ተቀባይነት ያገኘ ይሁን አይሁን እስካሁን ድረስ የተገለጸ ነገር የለም። በርካታ ኦርቶዶክሳውያን ከንቲባ አዳነች አቤቤ ለቤተ ክርስቲያኒቱ እያሳዩት ያለውን ያልተገባ ድርጊት በተለያዩ መንገዶች ሲያወግዙ መቆየታቸውንም ሁላችንም እናስታውሳለን። ሌላኛው ጉዳይ ለቤተ ክርስቲያን መቅሰፍት የሆነ ጊዜ ነው የሚለው ነው። በቀድሞ ስማቸው መልአከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ የአሁኑ ብፁዕ አቡነ መርሃ ክርስቶስ ራሱን ከኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ በመለየት በቅርቡ የተመሰረተው የትግራይ ቤተ ክህነት ሰብሳቢ ሊቀ ጳጳስ ሆነዋል። አባ መርሃ ክርስቶስ ሐምሌ 9 ቀን 2009 ዓ.ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከተሾሙ 15 ኤጲስቆጶሳት መካከል አንዱ ናቸው። መልአከ ገነት ቆሞስ አባ ገብረ እግዚአብሔር ኃይሉ ከአባታቸው ከአቶ ኃይሉ ማሩና ከእናታቸው ከወይዘሮ ብርሃን ካህሳይ በትግራይ ክልል ውቅሮ ክልኤተ አውላዕሎ 1955 ዓ.ም የተወለዱ ናቸው። ቅኔ ከነ አገባቡ ከየኔታ ትምህርት እንዲሁም ዘመናዊ ትምህርትን እስከ 12ኛ ክፍል ድረስ ትምህርታቸውን የተከታተሉት በአማራ ክልል ደቡብ ወሎ ዞን በደሴ ከተማ ነው። ማዕረገ ቅስናም የተቀበሉት ከብፁዕ ወቅዱስ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ 1988 ዓ.ም በዚቹ ደሴ ነው። አቡነ መርሃ ክርስቶስ በተማሪነት ብቻ ሳይሆን በመጽሐፍ መምህርነትም በዚቹ የደቡብ ወሎ መናገሻ ደሴ ለ4 ዓመታት አገልግለዋል። ብፁዕ አባታችን ከ4 ዓመታት በፊት ለኤጲስቆጶስነት ሲታጩና ሲሾሙ ከተወለዱባት ትግራይ በበለጠ ደስታ የነበረውና ይደሎ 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 የሚለው ምስክርነት ጎልቶ የተሰማው በአማራ ክልሏ ላኮ መልዛ ደሴ ነበረ። ምክንያቱም የአካባቢው ካህናትና ምዕመናን አባ መርሐ ክርስቶስ አቋቋምና ዜማን፣ መጻሕፍተ ሐዲሳትን፣ ሊቃውንትን፣ ፍትሐ ነገሥትን፣ ዳዊትን፣ ኢሳያስን፣ ባሕረ ሐሳብን ተምረው ያጠናቀቁ ደቀ መዝሙርና ትጉህ መምህር መሆናቸውን በቅርበት ስለሚያውቋቸው ነበረ። እነሆ አባ መርሐ ክርስቶስ ራሳቸውን ከእናት ቤተ ክርስቲያን ገንጥለው ከትግራይ ውጭ ላላችሁ የመንፈስ ቅዱስ ልጆቼ ከእንግዲህ የእናንተ አባት አይደለሁም፣ እናንተም ልጆቼ አይደላችሁም ብለው አውጀዋል። በእውኑ በጣም ያሳዝናል። ፖለቲካ ይሄዳል ይመጣል። በተለይ የውስጥና የውጭ ሲኖዶስ በሚል ለሁለት ተከፍሎ ምዕመኑን ሲያሳዝን የነበረው የ27 ዓመታት መከፋፈል ወደ አንድነት መጥቶ ማየታችን የቅርብ ጊዜ ትውስታ ሆኖ ሳለ አባቶች ተከፋፍለው ቤተ ክርስቲያንንና ምዕመናንን እንደገና ለመከፋፈል መነሳሳታቸው አስገራሚ ነው። አዲስ አቋቋምን ባሉት የትግራይ ቤተ ክህነት አባ መርሐ ክርስቶስን ጨምሮ የመቀሌ ሀገረ ስብከት ሊቀ ጳጳስ አባ ኢሳያስና በተለይም ደግሞ በታላቁ የአዲስ አበባ ቦሌ ደብረ ሳሌም መድኃኔዓለም ወአቡነ አረጋዊ ካቴድራል አስተዳዳሪ የነበሩትና የአሁኑ የአክሱም ሀገረ ስብከት ሊቀ ጳጳስ አባ መቃሪዎስም ተሳትፈውበታል። አባ መቃሪዎስም የቦሌ መድኃኔዓለም ምዕመናንና በተለይም የፈለገ ዮርዳኖስ ሰንበት ተማሪዎች ህንፃ ቤተ ክርስቲያኑ ሲመረቅ አስተዳዳሪ የነበሩ መሆናቸውን የምትዘነጋው አይሆንም። ለማንኛውም አዲስ በተመሰረተው የትግራይ ቤተ ክህነት ጉዳይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ጽሕፈት ቤት የሚለውን በጉጉት እንጠብቃለን። ቤተ ክርስቲያን አንዲት ናት። ሁለት ወይንም ሶስት ወይንም ከዛ በላይ አትሆንም። ከአንድም አታንስም። አይጨመርባትም፣ አይቀነስባትም። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለት ላይ ቤተ ክርስቲያንን እመሰረታለሁ አለ እንጂ ቤተ ክርስቲያኖችን አላለም። በማቴዎስ 16:18 ላይ በአንድ መሰረት ላይ አንዱ መስራች መሰረታት ስለሆነች ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን አንዲት ናት ሲባል በእርሷ ያለውን አንድነትም ያመለክታል። በቤተ ክርስቲያን ሶስት አይነት አንድነት አለ። የመጀመሪያው በምድር ላይ የምንኖር ክርስቲያኖች እርስ በርሳችን ያለን አንድነት ነው። ሁለተኛው በአካለ ስጋ ያለ ክርስቲያኖችና በአካለ ነፍስ ያሉ ቅዱሳን ያለን አንድነት ነው። ሶስተኛው አንድነት ሁላችንም በአካለ ስጋ ያለን ክርስቲያኖችና በአካለ ነፍስ ያሉ ቅዱሳን ከእግዚአብሔር ጋር ያለን አንድነት ነው። ይህ አንድነት ነው እንግዲህ ቤተ ክርስቲያንን አንዲት ያደረጋት። የአባቶቻችን ልቦና ይስጥልን ከማለት ይሰውረን፣ አሜን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። አብረናችሁ የቆየነው ግዕዝ ቲዩቦች ነበርን። እናመሰግናለን።